በጣም ቤተሰብም ቃልም ብትሆን አበዛችሁ። እኔ በቃ እንዴ ሰው ሲደብረው መተኛት አይችልም? ይችላል አይደል?
ሆነ አያውቁትም። ውሸት ነው የሚመስላቸውም። ገባሽ?
እውነት ነው።
አሁን ሰላም ባያቸው ይቅርታ ጠይቄ እንደው ቤተሰቦቼ
ለእኔ ቪዲዮ አይቼ ነው እዚህ ድረስ ልመጣ የቻልኩትኝ። ስለዚህ ከእሷ የማይጠበቅ ነገር ነው።
አዎ ልክ ነሽ።
ስለዚህ ቤተሰብ እስኪ የምትሉትን
እንደው ለሱ ንገሪኝ በእናትሽ አልሚ። አልሚዬ ቁጭ ልበል እስኪ ሰርካለም ታፍላለን ብዬ እኮ ነው ቡናውን ደከመኝ ታውቂያለሽ።
እና
ወዳና ወዲያ ስል እንኳን መጣሽ ግን እና የቃልዬ ቤተሰቦች ዛሬ ደግሞ አልሚ መታለች። ደስ አይልም? ብቻዬን ልጦዝ ነበረ። እግዚአብሔር ሳይደግስ
አሊ እኔ ቪዲዮ ላይ አይቻችሁ ነው የመጣሁት። የአሊ ነገር አይቼ በጣም ገርሞኛል። አሊ እንደዚህ አልጠብቃትም፣ ከአሊ እንደዚህ አልጠብቅም ለመናገር።
እኔ ስነግርሽ እኮ
ስለዚህ አሁን ቀስቅሷትና እንትን በለው።
እውነቴን ነው የምነግርሽ አልሚዬ፣ እኔ እኮ ማለት ነው መክሬ መክሬ ወንዶች በእኔ ፉሽ እኔ ጋር የመጡትን አላየሽም ወይ ምድረ ፋራ እንዲሰልጥን የለ ብዬ ብዬ በነግራት በነግራት አልሰማልም። የጠማትም እስከምጠጣ
ወንድ ልጅ በእጁ እስኪያስገባሽ ድረስ ነው የወንድ ልጅ አመል
የሚፈልገው አንድ ቀን አልሚዬ፣ እኔ ይቅርታ እንግዲህ እንዳትከፊ፣ ወንድ ልጅ ማለት ነው አንድ ቀን ታቀመሽው ራሱ እንደ እንትን ነው እንደ ቃና ወጥቶ የሚወረውልሽ።
እንዴ እውነት ነው፣ እውነት ነው።
እግዚአብሔርን ነው የምልሽ። እኔ አልዋሽም።
እስኪያገኛት ስለዚህ አሊ ጠንካራና ጎበዝ ሰው ነበረች።
እስከሚያገኝ ወንድ ልጅ ደግሞ ማሰገድ
ስለዚህ ከአሊ አልጠብቅም።
አልሚ
ወይኔ አሊ
እንዴት ነሽ? ኧረ ቁጭ በይ ቁጭ በይ።
ሰላም ነው?
እንዴት ነሽ?
እንዴት ነሽ?
አለሁልሽ።
ደህና ነሽ ወይ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ቁጭ በይ አልሚና፣ ቁጭ በይ።
እንዴት ነሽ? ነይ ቁጭ በይ ነይ።
እሺ ቆይ ፊቴ ሊታጠብ ማስታጠቢያ የለም እንዴ?
የእጇ ሰርካል ምግብ የምንብላ
እስከ 6 ሰዓት ትተኛል። እስከ 6 ሰዓት ትተኛል።
ዝም ብዬ ትንሽ ተጫጫነኝና
ምንድን ነው ሰሞኑን የምሰማው ደግሞ?
ምን ሰማሽ?
አንቺ የመረረኝ በቃ ቤቱን ጥዬ እሄዳለሁ።
ኧረ አልዬ እንደዚህ ካንቺ አልጠብቅም።
እንኪ አልሚዬ እንደዚህ አውሪ። እኔ በቪዲዮ ነኝ እንደሆነ
እንደዚህ ካንቺ አልጠብቅሽም።
አይ
ጥሩ አልሰራሽም።
ምን አደረኩ አልሚና?
አይ ብዙ ነገር አይቻልም። ለምን አንቺ ጎበዝና ጠንካራ ሴት ነበርሽ። እንዴ በአንዴ ተነሳሽ እንደዚህ?
አይ ችግር የለውም። አልሚዬ አንዳንዴ ይመጣ የለ ነገሮች ሁሉ
ነው። ግን ያን በንግግር ነበረ። በንግግር ሁሉም ተነጋግራችሁ ከእህቶች ከወንድሞች ጋር ተነጋግረሽ ነው መሆን ያለበት።
አይ ያው
ስለዚህ ወንድ ደግሞ እጁ ላይ ሲያስገባሽ ድረስ ነው።
ኧረ ከቀመሰ በኋላ የራስሽ ጉዳይ ነው የሚልሽ። ካገባበት
ይኸው በቃልዬ በቃልዬ አትማሪም እንዴ?
ካገባ በስራ በክብር በቃ ወርቅ ቀለበት አስደርጊና እንጂ እኔ
ከሆነ በስነ ስርዓቱ በወግ ማድረግ መውጣት አለብሽ።
አልምዬ ማርያምን ነው የምልሽ።
በአንዴ እንደዚህ መሆን የለበትም።
እኔ አልምዬ ፍቅር ይዞኝ እህል አልበላ እስከሚለኝ ድረስ ግን ሰው እንዳያቀብኝ ነበር ሰሆን ነበር ሰው እንዳያቀብኝ።
መሆንም አለበት።
እሷ እኮ ሻንጣ ይዛ ነው የወጣችው።
እንደ ያየው ከሆነ ለዛ ነው ልመጣ የቻልኩት።
አታፍሪም እንደ ትንሽ
አይተሽ ነው እንደ የመጣሽው?
አልዬን አስታ
አልምዬ እኔ ልጄ ነኝ እሷ ቀለበት ይወስድሻል።
በስመ አብ ፀሐዩ እንዴ እውነት እኔ አልዬ ለዛ ነው ከዛ ድረስ እዚህ ድረስ ሊመጣ የቻልኩት።
ሰውንም ሰላም አትልሽም።
እውነት እንዴ አሊ ሰውን የምትመክረውና ሰውን የምታበረታታ በአንዴ እንዲህ መሆን የለብሽም።
ምን ታደርጊዋለሽ አልሚናዬ? እንግዲህ ነይ ሰርካለም።
ስለዚህ
እንደውም እኮ አላስበላለችን አንቺ ሰላም እነሳችን
ይኸው በቃል እያትረጅም አሁን ወንዶች እንደዚህ ሲያርጓት
እውነት ነው። አይ እኔ ዝም ብዬ በወንዶቹ ሳይሆን ራሴን አሞኝ ነው።
ዝም በያት ዝም በይ አልምዬ እኔ አልደብቅም። አታስመስይ።
ራሴን
ማስመሰል
አንቺ ለቤትሽ ጎበዝ፣ ሰው የምትመክሪ ጎበዝ አልነበርሽ እንዴ? በአንዴ ተነስተሽ በአንዴ ኧረ አይሆንም።
ደግሞ ለአሁን ወንድ እንደ ነፋስ ነው የሚነፍሰው። ኧረ I don't care ስሜት ይኸውልሽ፣ የ5 ደቂቃ ስሜት እንዳረግሽው ነው። እሺ ቻል ታደርጊዋለሽ። ዋጥ ከዛ ጸሎት
እስኪያገኝሽ ነው ወንድ ልጅ እስኪያገኝሽ ነው።
አልምዬ በነገር አንጠብቅሽ ነው እየበላን እና የቃልዬ ቤተሰቦች ደግሞ ኑ እንብላ። አለም እያናዳኝ ነው።
ካሜራ ደቅና እኮ ነው በእናትሽ።
ሁሉ በካሜራ
እኔ እኮ ድንገት ስመጣ አሁንም ካሜራ ላይ አሁንም ካሜራ ላይ ነሽ ብያት
ቃለሜቱ ጋር
እኔ ሰርካለም እና የአሊ ቤተሰቦች አጋጣሚ ይህን ልነግራችሁ ፈልጋለሁ።
እንኪ ንገሪያቸው። እሺ።
አዎ አሊ ለእኔ ቪዲዮ አይቼ ነው እዚህ ድረስ ልመጣ የቻልኩትኝ። ስለዚህ ከእሷ የማይጠበቅ ነገር ነው።
አዎ ልክ ነሽ።
ስለዚህ ቤተሰብ እስኪ የምትሉትን
እንደው ለሱ ንገሪልኝ በእናትሽ አልሚ፣ ለሱ ንገሪልኝ።
ለማ?
ለላልዬ ጓደኛ ንገሪልኝ።
ፍቅረኛ ተብዬ እየሰማክ ነው።
አዎ ንገሪልኝ።
ልጅቷን በአንዴ በአንዴ እንደዚህ ልትሆን የቻለች ምን አድርጋት ነው?
ይከታተላታል። እንደዚህ
ምን አስነክታት ነው?
እንደማደርገው አላገኘሁም። እንደዚህ ቋብላብኝ አታውቅም እህቴ። ለስሜትና ለወንድ ልጅ ሆናብኝ አታውቅም። በጥፊ ነው አይን የምነክስ። እንደዛ ነው የማደርገው። እኔ እልኸኛ ነኝ። እውነቴን ነው። እኔ
በቃ ቃልያችም ስሜታዊ አቱኝ እና ተነጋግረን አልዬ፣ እኔ ታላቅ እህትሽ ነኝ። ተነጋግረን ሁሉም ነገር እንፈታለን።
እሺ አልሚና፣ እሺ አመሰግናለሁ።
አባቱ ደሞዝ እንጠራዋለን።
ጭራሽ ቤት ድረስ ላይ
አይ በስነ ስርዓት ነው በወግ ማዕረጉ መሄድ ካለባት በወግ ማዕረጉ።
ሰው ምን ይልሻል? ከአሁን በኋላ ከአንቺ እናንጠብቅም፣ እንከባበር።
ይሄንን ነገር እንዳይሰማ።
አልሚናዬ፣ እኔ አሁን የተኛው
እየራበን እንብላ ማሬ። ቆይ ማዕድ ቀርቧል፣ ማዕድ ቀርቧል።
ነይ አልዬ ወደዚህ። ስለዚህ እባክሽን አትናደጂ፣ ስሜታዊ አትሁኚ፣ ተረጋጊ፣ እንመካከርበታለን።
እሺ አልሚዬ፣
አልዬ ተረጋጊ፣ በእግዚአብሔር ንዴትም ጥሩ አይደለም፣ እንዳትናደጂ።
ብሉ። ብሉ።
ሁሉም በወቅቱ ይሆናል።
ማዕድ ቀርቦ
እንብላ ቤተሰብ።
የቃልዬ ቤተሰብ ሁሉ ላጉርሳችሁ፣ እንዴት እንደምወዳችሁ።
አያምርም?
ቆይ በባዶች ነው ወይ እንዳይሉ እንደዚህ አድርጌ ነው ላጉርሳችሁ። እንኩ ጉረሱልኝ የኔ ወዶች።
የሚያምር ፍርፍር ነው።
እንግዲህ ባለሙያ እናንተ ሳትቀምሱት እኔ እናንተ ወደ ጥኋለሁ እየበላ።
ዛሬ እግርሽን እግር ጣለሽ ዛሬ።
ኧረ በስመ አብ።
ብይ እስኪ አልምዬ።
ብሉ እንብላ። እኔ አንቺንም በቀደም ወርቄን አስቸገሩ፣ ደግሞ ዛሬ አንቺን አስቸገሩ።
አይ ማርያምን አልጠራናትም እኛ፣ ስርዓት ያዢ። እንደ ድንገት ነው እግዚአብሔር።
አይ አይቼ ነው የመጣሁት እንጂ የጠራኝ የደወለልኝ ሰው የለም።
አይ ቪዲዮንም ባያረጉት በጣም አሪፍ።
ብይ አልሚ።
አጋጣሚ እኮ አሁን ስገባ ቪዲዮ ላይ ናት።
ብይ አልሚ።
አይ ቪዲዮውን ባታረገው ምን አስፈለገ? ቪዲዮውን አሁን የምታረገው ማለት ነው።
በቢር ከአሁን በኋላ ልንገርሽ፣ ስተኛም ስቀመጥም ቤተክርስቲያን ሲሄድም እማላሳየው ስጸልይ ብቻ ነው። ስጸልይ ተደብቀ ስለሚለኝ ጌታ ቃል ማለት ነው፣ እግዚአብሔር ቃል እሱም ብቻ ነው። ሁሉም በካሜራ፣ ምክንያቱም ችግሩ ማን ጋር እንደሆነ አያውቁትም። ውሸት ነው የሚመስላቸውም። ገባሽ?
እውነት ነው።
አሁን ሰላም በያቸው፣ ይቅርታ ጠይቂ። እንደውም ቤተሰቦቼ
ምን አድርጌ ምን አረኩ? ምን አጠፋሁ?
ወንድ አፈቀርኩ ብለሽ ስላልሽ ይቅርታ በይልኝ።
አይ ይቅርታ በያቸው።
አይ ምንም አላጠፋሁም። አልሚናዬ ሰው ህይወቱን መኖር አይችልም እንዴ? ህይወቴን ልኖር እኮ ነው ያልኩት።
ነው ግን ተነጋግረሽበት ነው።
አይ እንዴ
በአንዴ ውልቅ እንዴ! ይሄ ቤት እኮ በአንቺ ነው ያማረው።
አሁን እሱ ቢያስወጣሽ አንድ ሁለት ቀን፣ አንድ ሳምንት፣ አንድ ወር ከደብሮብሽ ቢያስወጣሽ የልትገቢ ነው?
ቤትሽን ጥለሽ
የልትገቢ ነው? ቆይ ንገሪኝ።
ዝም በይና ብይ የማይጣላውን እህል።
የልትገቢ ነው? አበሻ ድሮም እውነት ሲነገሩ አይወድም። የኔ ውድ የሚሽሞቀሞቀውን ነው።
እሺ ተሽሞቀሞኩም አልተሽሞቀሞኩም ብይ አሁን ትበይ እንደሆነ ብይ። እንዴ ይሄው እየበላሁ ነው።
ብይ አልዬ።
ብሉ እንጂ።
በብዛ ጠብቅሽ ብይ።
እሺ በላላ።
እና አልዬ ይቅርታ በያቸው በእናትሽ።
እኔ ምንም አላጠፋሁም።
እንዴ ኧረ
ምንም ያጠፋሁት ነገር ስለሌለ የበደልኩትም የለኝም።
አኑዬ የኔን ወንዶች
ዝም ብሎ መውጣትና ተመካክሮ መውጣት አንድ ነው እንዴ?
እሺ እንግዲህ
እንጂ
ካሜራማኑና እንምጣ አይሻልም?
ጨርቁ ቀርቶ በቅጡ አጠገብሽ ያለውን ጭራሽ እኛ በተንከባከብሽ እኛ እዚህ ጋር ቁም ስዕላችን ሰርካለም ሰላም ባያቸው እንጂ።
ሰርካለም።
ሰላም ባያቸው።
ሰላም ሰላም፣ የቃል ቤተሰቦች እንዴት ናችሁ? ቁርስ እየበላን ነው፣ እንብላ እና ነንዬ ያው እንደምታዩት ነች። ዛሬ እንደዛ ነች፣ ታማለች።
ለእኛ ምን ልመሪ ነው? መሪያችን እኮ ነሽ። እናንተም እኮ እንደሆኑ እያልሽ ነው።
አዎ ያስተማረችን።
እያልሽ
አዎ።
ሰው ታላቅ እኮ ነው የሚማረው። Okay።
እንደዛማ ከሆነ ከታናሼ ነው የተማርኩት። ከአንቺ ነው የተማርኩት።
እኔማ No፣ እኔማ ማለት ነው ይሆናሉ ብዬ ነበር።
እኔማ እኔ እንደኔማ ምሳቃ እየቋጠርሽ ሄደሽ ቢሆን ጭራሽ ትሳቂኛለሽ ማለት እኮ ነው። ጅዋጅ ሰቅለሽ።
ታላቅ እህት ብዙ ነገር ነው ሰው የሚማረው። እንዴ አባቴ አሁን መጥፎ ቢሆን እሱን ተከትዬ ነበር የምማረው። የእግዚአብሔር ቤተክርስቲያን ስለሆነ እኔ እንዳውም በሱ በሩቡን በምኑ በሰውን በማክበሩም በመውደድም በሩቡ አልወጣሁም። አይገርምሽም? እናገራለሁ። እንዳውም እኔ እሱ ግን አስተዋይ ነው።
ካሜራንን ከታርግልን እንብላበት።
ብሉን እንኳን ቁርስ በልቼ ነው የመጣሁት። እናንተ ገና አሊ ገና መነሳቷ ነው።
ተቀቆ መሰለኝ እኮ ካሜራ ላይ ሲደቀን።
እና አልዬ እንግዲህ የምትይው ባያቸው።
ሰላም ሰላም፣ የቃል ቤተሰቦች እንግዲህ ሰላም አችሁ ብዝት ይበልልኝ። እኔ ምንም አላጠፋሁም፣ አይታችሁኝም አታውቁም። ከ3 ዓመት በላይ ነው አይደለ ስንሰራ። አንድ ቀንም ከፍቶኝ ወይ አንድ ቀንም ራሴን አሞኝ ተኝቼ አላውቅም። አንድ ቀንም አይታችሁኝ አታውቁም። ግን አሁን በነገራችን ላይ አሁን ነው በቃ የመጀመሪያ ነው አሁን የተኛሁት ማለት ነው። እንደዚህ ሲሆን ግን ትንሽ አበዙት በጣም፣ ቤተሰብም ቃልም ብትሆን አበዛችሁ። እኔ በቃ እንዴ ሰው ሲደብረው መተኛት አይችልም? ይችላል አይደል? ሰው ሲከፋው መተኛት ይችላል አይደል? እኔ ደግሞ ሲከፋኝ መተኛት ነው ያለብኝ።
የሌለብሽ ማር እያወጣሽ
በቃ ተኛለሁ። ብቻዬን መሆን ነው የምፈልገው። መኝታ ቤቴን ዘግቼ ነው የምተኛው። ያ ሲሆን ደግሞ እንደዚህ ሁሉም ናቸው በቃ ቤተሰቦቼ በጠቅላላ ነው የተነከተኩብኝ። ቤተሰብ ብቻ አይደለም፣ ያው አልሚም ዛሬ መጣች፣ ጎረቤት ሁሉ እስከሚመጣ ድረስ ነው የሆንኩት። በጣም ተጋነነብኝ። እንዴ እንደዚህ ይሄን ያክል ያጋንናል እንዴ? ያጋነኑብኛል እንዴ? ማንም እንደሚሆነው ሆኛለሁ። ማንም እንደሚያፈቅረው ባፈቅርስ ምንድን ነው ለየት ያለው? እኔ ሰው አይደለም እንዴ? ማፍቀር አልችልም እንዴ? በጣም ተለዩብኝ እንዴ! በጣም ነው እንትን ያለኝ ማለት ነው የገረመኝና እንዴ እስከዚህ ድረስ አላቃቸውም እንደ ቤተሰቦችን እስከምል ድረስ ነው። በግራ በቀኝ ነው። በቀደም በቃ ሳርዬም እንደዛው ቀጥራኝ ነው በቃ እንደ ትልቅ ሰው ስትመክረኝ የነበረው። ሳሪ እንደዛ ስትለኝ ሕፃን ስለሆነች ምን ልመልስላት? በቃ ለእሷስ ምን አይነት አርአያ ነው መሆናት ብዬ ተርበትብቼ በቃ እሺ እሺ ነው ያልኳት። እና ይሄ ሁሉ ሊሆን አይገባም። እንደዚህ ምን ተንተከተኩብኝ በጠቅላላ ቤተሰቦች ማለት ነው።
ዋይ
እኔ ሰው አይደለሁም እንዴ?
እንደነኝና
አልዬ ፍቅር እያለ እንዳለ ሆኖ
እኔ ሰው ነኝ እኮ አልሚናየ ሰው ሆኜ
ግን እነሱን ማስረዳትና መነጋገር ነው። አንቺ እኮ በአንዴ
አስረዳኋቸው። ይኸውልሽ
በአንዴ ልቅ ብሎ ማውጣት
እንዴ ዝቅ ብዬ ኖርኩኝ። ህይወት ነው፣ እድሜ አለ፣ ምን አለ ምን አለ። ህይወት እኮ ህይወት ናት። ህይወትን የምትኖሪያት አንድ ጊዜ እኮ ነው። አትቀጥይም፣ ዘላለም አትኖሪም እንዴ። በቃ ወይ ሽማግሌ ላክ ተብሎ ይወራል እንጂ ሽማግሌ ሳይልክ እሺ okay ያን ሊያስኬዳቸው ይችላል። እንዴት ታፈቅሪያለሽ እኮ ነው እንዴ። እኔ ሰው አይደለም እንዴ? እንደዛ አይደለም። የኔ ለየት ያለ ነው። የአንቺ እንትን ቢሆኑ የኔ እንደዛ አይነት ሰው አይደለም። የኔ ለየት ያለ ነው። የኔ ልዩ ነው።
ልዩ በይዋ በቃ ስሙን።
አዎ ልዩ ነህ የኔ ውድ።
እሰይ ጭራሽ ውዴት ይብኛል።
አዎ የኔ ውድ ወድሃለሁ። ሰላም
እስኪ ነገሮቹን በሂደት እናይ።
ኧረ ማድላት ተጨቃጭቀን በእናትሽ እንብላበት።
እናንተ
አሁን
እቴቴ ግን ምን ሆነሽ ነው ዛሬም ደገምሽ?
ደጋገማችሁኝ እኮ በጣም ለየት አላችሁብኝ ቤተሰቦቼ። እንዴ ምንድን ነው አልሚናዬ ቢ ልጄ እንግዳዋን እንትን አለን እሺ እንግዲህ
በዚህ ክረምት
የቃል ቤተሰቦች subscribe፣ share፣ like እያደረጋችሁ ቆይ የቃል ቤተሰቦች subscribe፣ share፣ like እያደረጋችሁ subscribe አድርጉን። የኛ ጉድና ጉድና ጅራት ከወደ ኋላ ነው ይባላል። ጉድና ጅራት ከወደ ኋላ ከወደ ኋላ የሚመጣ ገና ብዙ ነገር አለና subscribe፣ share፣ like እያደረጋችሁ አበረታቱን። ማማራችን በእናንተ ነውና ስንደሰትም ሲከፋንም እዩን ብለን ነው እኛ ሁሉን ነገር ለእናንተ ለኢየሱስ ክርስቶስ የምናቀርበው ለዛ ነው። እሺ በቃ እንዬ ሰላም በሏቸው። በቃ bye bye በሏቸው።